Saka. William Saliba. Ce n'est plus un point fort, ce n'est plus une science.
ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ስፖርታዊ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን። ሁለቱን የእንግሊዝ ፕሪምየር ሊግ ተቀናቃኝ ቡድኖች አርሰናልና ማንቸስተር ዩናይትድን ለ242ኛ ጊዜ ያገናኘው ተጠባቂው ጨዋታም በአርሰናል አሸናፊነት ተጠናቋል። ሁለቱ ቡድኖች በተገናኙባቸው አጠቃላይ ጨዋታዎች ቀያይ ሰይጣኖቹም 99 ጊዜ ሲያሸንፉ መድፈኞቹ 90 ጨዋታዎችን በድል አጠናቀዋል። የአንድ ከተማ ቡድኖች ባይሆኑም ተቀናቃኝነታቸው ከደርቢ ጨዋታ በላይ ከፍተኛ ፍክክር የሚደረግበት ነው። አርሰናልና ማንቸስተር ዩናይትድ በእንግሊዝ ፕሪምየር ሊግ ለመጀመሪያ ጊዜ የተገናኙት በጥቅምት 1894 ሲሆን በዚህ ጨዋታ 3 አቻ ተለያይተዋል። ከዚህ ጊዜ ጀምሮ እስካለፈው ግንቦት ወር ድረስ 241 ጨዋታዎችን አድርገዋል። በእነዚህ ጨዋታዎች መድፈኞቹ 89 ጊዜ ሲያሸንፉ ቀያይ ሰይጣኖቹ በ10 ጨዋታ ልቀው 99 ጨዋታዎችን በድል ተወጥተዋል። 53 ግጥሚያዎችን ደግሞ በአቻ የተለያዩባቸው ናቸው። በሚካኤል አርቴታ አሰልጣኝነት ያለፉትን የውድድር ዘመናት በደረጃ ሰንጠረዡ እንዲሁም በሊጉ ተፎካካሪ የሆነው አርሰናል የሊጉን ዋንጫ ካነሳ 2 አስርት ዓመታት ተቆጥረውታል። በሰር አሌክስ ፈርጉሰን ዘመን በሊጉና በሌሎች ዓለም አቀፋዊ ውድድሮች ነግሶ የቆየው ማንቸስተር ዩናይትድ ከአሰልጣኙ ስንብት በኋላ የተለያዩ አሰልጣኞችን ቢለዋውጥም ወደ ቀደመ ክብሩ ለመመለስ አዳጋች ሆኖበታል። በአሁናዊ አቋሙ ፖርቹጋላዊውን አሰልጣኝ ሩበን አሞሪምን በመሾም የተለየ የቡድን መዋቅርና አሰላለፍ በመከተል ወደ ሊጉ ተፎካካሪነት መድረክ ለመመለስ ጥረት ላይ የሚገኘው ማንቸስተር ዩናይትድ ከአርሰናል ጋር በኢምሬት ስቴዲየም ወሳኝና ተጠባቂ ጨዋታውን አከናውኖ 2-0 በሆነ ውጤት ተሸንፎ ተመልሷል። ባሳለፍነው ሳምንት ሁለቱም ቡድኖች ተጋጣሚዎቻቸውን 5-2ና 4-0 በሆነ ውጤት መርታት ችለው ነበር። መድፈኞቹ ለመጨረሻ ጊዜ በሁሉም የውድድር መድረኮች ያደረጓቸውን ሶስት ጨዋታዎች በሶስትና ከዛ በላይ የሆነ ጎል በማስቆጠር አሸንፈዋል። ለመጨረሻ ጊዜ ከአርሰናል ጋር ያደረጓቸውን ሶስት ጨዋታዎች መሸነፋቸው እንዲሁም ከ2019 3-1 የኤፍኤ ካፕ ዋንጫ አሸናፊነት ወዲህ በኤምሬትስ አለማሸነፋቸው ጨዋታውን ለዩናይትድና ሩበን አሞሪም ከባድ እንደሚያደርገው ከጨዋታው በፊት የእንግሊዝ ጋዜጦች ጽፈው ነበር። አርሰናል ጨዋታውን ማሸነፋቸውን ተከትሎ በታሪክ ለመጀመሪያ ጊዜ በተከታታይ አራት ጨዋታዎችን በዩናይትድ ላይ ድል በማድረግ አዲስ ታሪክን አስመዝግበዋል። አርሰናል በሁሉም የሊግ ጨዋታዎች በኢምሬትስ 500ኛ ጨዋታዎችን አድርጎ በድል ተወጥቷል። የአርሰናልን የማሸነፊያ ግቦች ጁሬን ቲምበር ለአርሰናል የመጀመሪያ ግቡን ሲያስቆጥር፣ ቀሪዋን አንድ ግብ ደግሞ ዊሊያም ሳሊባ አስቆጥሯል። ካለፈ የውድድር ዘመን ጀምሮ አርሰናል ያስቆጠራቸው 20 ጎሎች ከማዕዘን የተሻሙ ናቸው። ካለፈ የውድድር ዓመት ጀምሮ በሊጉም ሆነ በአውሮፓም እንደ አርሰናል ከቆመ ኳስ ብዙ ጎል ያስቆጠረ ክለብ የለም። 30 ጎል ከቆመ ኳስ አስቆጥረዋል። የማዕዘን ኳስ አርሰናል 13 ጊዜ ሲያገኙ ማንቸስተር ዩናይትድ ምንም ማድረግ አልቻሉም። ማንቸስተር ዩናይትድ ያለፉት 3 ዓመታት አርሰናልን ማሸነፍ አልቻሉም። አርሰናል ዛሬ በማንቸስተር ዩናይትድ የግብ ክልል ውስጥ 35 ጊዜ ኳስ መንካት የቻሉ ሲሆን ዩናይትድ በአንጻሩ 6 ጊዜ ብቻ ነው በአርሰናል የግብ ክልል ኳስ መንካት የቻሉት። አርሰናል ማሸነፉን ተከትሎ ከሊቨርፑል ያለውን የነጥብ ልዩነት ወደ 7 አጥብቧል። ከቸልሲ በ2 ጎል አንሶ ሶስተኛ ደረጃ ላይ መቀመጥ ችሏል። ከዛሬ ጨዋታዎች በኋላ አርሰናል ደረጃውን ማስጠበቅ ሲችል ማንቸስተር ዩናይትድ በ19 ነጥብ 11ኛ ደረጃ ላይ ተቀምጧል። ሩበን አሞሪም በዩናይትድ ቤት የመጀመሪያ ሽንፈቱን ቀምሷል። ማንቸስተር ዩናይትድ ባለፉት ጊዜያት ከሜዳው ውጭም ከአርሰናል ጋር ካደረጋቸው 9 ጨዋታዎች ሰባቱን ተሸንፏል። በሳምንቱ አጋማሽ ባደረጋቸው ያለፉት ሰባት የሊግ ጨዋታዎች ስድስቱን በማሸነፍ በአጠቃላይ 38 ጎሎችን ማስቆጠር ችሏል። በለንደን ካደረጓቸው 18 የፕሪምየር ሊግ ጨዋታዎች ሁለቱም ብቻ ሲያሸንፉ ሁለቱም ድሎች በፉልሃም ላይ የተቀዳጇቸው ናቸው። ለመጨረሻ ጊዜ ባደረጓቸው አምስት ጨዋታዎች አራት ጊዜ ሲያሸንፉ አንድ አቻ ወጥተዋል። በአምስት ጨዋታዎች የነበራቸው የጎል ምጣኔም 40% ሲሆን የማሸነፍ ምጣኔያቸው ደግሞ 80% ደርሷል። ዩናይትድ ካለፉት አምስት የፕሪምየር ሊግ ጨዋታዎች 8 ነጥቦችን በመሰብሰብ ደረጃቸውን ወደ 11ኛ ከፍ አድርገዋል። በደረጃው በቼልሲ በጎል ክፍያ ተበልጦ ሶስተኛ ደረጃ ከሚገኘው አርሰናል ጋር ያላቸው የነጥብ ልዩነት ወደ 9 ከፍ ብሏል። ዩናይትድ ባስቆጠራቸው ሰባት የፕሪምየር ሊግ ግቦች አማድ ዲያሎ አራት፣ ብሩኖ ፈርናንዴዝ ደግሞ ሶስት ለግብ የሚሆኑ ኳሶችን አመቻችተው አቀብለዋል። ማርከስ ራሽፎርድ በሩበን አሞሪም ስር ባደረጋቸው ሁለት የሊግ ጨዋታዎች ሶስት ጎሎችን አስቆጥሯል። ኤቨርተንን 4-0 አሸንፎ ደረጃውን ወደ 9 ከፍ ያደረገው ዩናይትድ አርሰናልን አሸንፎ በ22 ነጥብ top six ውስጥ መግባት የሚችልበትን እድል ሳይጠቀምበት ቀርቷል። መድፈኞቹ በበኩላቸው በሊጉ በአሸናፊነት ግስጋሴ እየቀጠለ የሚገኘው መሪው ሊቨርፑል ነጥብ መጣሉን ተከትሎ ያላቸውን የ9 ነጥብ ልዩነት ወደ 7 ዝቅ ማድረግ የቻሉ ሲሆን ይህም ለዋንጫ ፉክክሩ ያላቸውን እድል የሚያለመልም ይሆናል። እንደ ቀልድ ከጎል፣ ከጨዋታ፣ ከውጤት ጋር የሊጉ ዋንጫ ተፎካካሪ ሆኖ ብቅ ያለው ቸልሲ ሳውዛምፕተንን 5-1 አሸንፏል። የቸልሲን የማሸነፊያ ግቦች ዲሳሲ፣ ንኩንኩ፣ ማዱኬ፣ ፓልመርና ሳንቾ ሲያስቆጥሩ የሳውዛምፕተንን የማስተዛዘኛ ግብ አሬቦ አስቆጥሯል። በ15ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች የማንቸስተር ሲቲ የሰባት ጨዋታ ያለማሸነፍ ጉዞ ዛሬ አብቅቷል። ማንቸስተር ሲቲ ኖቲንግሃምን 3-0 ባሸነፈበት ጨዋታም በርናርዶ ሲልቫ፣ ዲብሩይን እና ዶኩ የማሸነፊያ ግቦችን አስቆጥረዋል። ኒውካስትል ከሊቨርፑል 3-3 ሲለያዩ አይዛክና ጎርደን የኒውካስትልን ግቦች ሲያስቆጥሩ ጆንሰን እና ሳላህ ሁለት ግቦችን ለሊቨርፑል አስቆጥረዋል። ኤቨርተን ወልቭስን 4-0 ሲረታም አስቶን ቪላ ብሬንትፎርድን 3-1 አሸንፏል። የፕሪምየር ሊጉ ከፍተኛ ግብ አስቆጣሪዎች ሳላህ በ13 ጎል ሲመራም ሃላንድ በ12፣ ፓልመርና ውድ በ9 ጎሎች ይከተላሉ። ፕሪምየር ሊጉን ሊቨርፑል በ35 ነጥብ ሲመራም ቸልሲና አርሰናል በ28 ነጥቦች፣ ማንቸስተር ሲቲ በ26 ነጥብ ይከተላሉ። ማንቸስተር ዩናይትድ በ19 ነጥቦች 11ኛ ደረጃ ላይ ተቀምጧል። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ስፖርታዊ ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያን subscribe፣ like እና share በማድረግ አገልግሎቱን ያበረታቱ። ጤና ይስጥልን።